የብሔራዊ ደህንነት ምክር ቤት መግለጫና ግብረ መልሱ በዮናስ አማረ። አምና ፕሬዝዳንት ሳህለወርቅ ዘውዴ የአምስተኛው ዙር ስድስተኛ ዓመት የስራ ዘመን የሕዝብ ተወካዮችና ፌዴሬሽን ምክር ቤቶች የጋራ ስብሰባ ሲከፍቱ የማይረሳ የሚባል ንግግር ማድረጋቸው ይታወሳል። የመንግስትን የካቻምና ስኬት በመገምገም የ2013 በጀት ዓመትን አበይት የስራ እቅዶች ባመለከቱበት በዚያ የመክፈቻ ንግግራቸው ካቻምና ማለትም 2012 ማለታቸው ነው፣ ብዙ ስኬት የተመዘገበበት መረቅና ፍትፍት ዓመት ነበር ሲሉ የገለጹት። መረቅና ፍትፍት ባሉት ዓመት በዲፕሎማሲውም ሆነ በፖለቲካውና በኢኮኖሚው መስክ ብዙ በጎ ለውጦች መምጣታቸውን ፕሬዝዳንቱ አመልክተው ይህንን መነሻ በማድረግም አምና 2013 ከካቻምናው እጅጉ የሚሻልና ብዙ ለውጦች የሚመዘገቡበት ዓመት እንደሚሆን ከበጎ ምኞታቸው ጋር የመንግስትን ዋና ዋና እቅድ አስረድተው ነበር። የፕሬዝዳንቷ የሁለቱ ምክር ቤቶች መክፈቻ ንግግር በጊዜው አገሪቱ የገጠማትን ሰላምና ጸጥታ የማስከበር ፈተና በሰፊውም ያተተም ነበር። ይህ ችግር በ2013 ዓ.ም መፍትሄ እንደሚያገኝና በመንግስት በኩል ዋና የትኩረት አቅጣጫ መሆኑንም በንግግራቸው አመልክተዋል። ይሁን እንጂ ፕሬዝዳንቷ የመንግስት ዋና እቅድ ብለው ያቀረቡት ሰላምና ጸጥታን የማስከበር ጉዳይ በ2013 ዓ.ም ከቀደመው ዓመት በበለጠ በብርቱ ሲፈትን ነው የታየው። ፕሬዝዳንት ሳህለወርቅ መስከረም 25 ቀን 2013 ዓ.ም ሁለቱን ምክር ቤቶች በከፈቱ በወሩ የትግራይ ጦርነት ፈነዳ። ህወሓት በሰሜን እዝ ላይ በከፈተው ጥቃት አገሪቱ ወደ ከባድ ጦርነት አመራች። ከዚህ ጎን ለጎን ደግሞ የታሰበው የህግ ማስከበርና ሰላም የማስፈን ጥረት በተለያዩ የአገሪቱ አካባቢዎች በሚፈጠሩ ግጭቶች ሳቢያ እስከ ዛሬ ሳይሳካ መቅረቱን የአገሪቱን ሁኔታ በቅርበት የሚታዘቡ ሁሉ ይናገሩታል። መንግስት ከሰሞኑ በወቅታዊ አገራዊ የደህንነትና የጸጥታ ጉዳዮች ላይ ያወጣው መግለጫ በኢትዮጵያ ያለው የህግ ማስከበርና ሰላም ሁኔታ አሳሳቢ ደረጃ ላይ መድረሱን ያረጋግጣል። ቅዳሜ ሚያዝያ 15 ቀን 2014 ዓ.ም የብሔራዊ ደህንነት ምክር ቤት ይፋ ባደረገው መግለጫ መንግስት የጸጥታና የህግ ማስከበርን በተመለከተ ትዕግስቱ መሟጠጡን አስታውቋል። የመግለጫው ይዘት ከዚህ ቀደሞቹ የመንግስት መግለጫዎች ሁሉ ጠንከርና ኮስተር ያሉ ሀሳቦችን በውስጡ ያጨቀ ነበር ይላሉ አንዳንድ ታዛቢዎች። ኢትዮጵያ ሶስት አይነት ጠላቶች አሏት ሲል የሚነሳው በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ደህንነት ምክር ቤቱ መግለጫ የመጀመሪያዎቹን ኢትዮጵያ ከምድረ ገጽ እንድትጠፋ የሚተጉ ታሪካዊ ጠላቶቻችን ናቸው ይላል። ሁለተኞቹ ደግሞ እንደ ይሁዳ አገራቸውን በሽርፍራፊ ሳንቲም የሚሸጡ አገር ሻጮች አሉ ሲልም ይበይናል። ከዚህ በመለስ ደግሞ በግዴለሽነት በነሲብና ባለማወቅ ከአገር ጠላቶች ጋር የሚተባበሩ ወገኖች በሶስተኝነት የሚሰለፉ የኢትዮጵያ ጠላቶች መሆናቸውን ይኸው መግለጫ ይዘረዝራል። ኢትዮጵያውያን ለኢትዮጵያ ህብረ ብሔራዊ አንድነትና ለሀገራቸው ባላቸው የጸና ፍቅር የተነሳ ጠላቶቻችን በፈለጉት መንገድ የጥፋት ግባቸውን ማሳካት አልቻሉም ሲል መግለጫው ሀተታውን ይቀጥላል። ነገር ግን ጠላቶቻችን ተስፋችንን ለማጨለም ብዙ ፈትነውናል፣ በብዙ ጋሬጣዎች ውስጥ እንድናልፍም እያደረጉን ይገኛሉ በማለት ነው የአገሪቱን ሁኔታ የሚያስቀምጠው። አሁን መንግስት ሁኔታዎች ከሚታገሰው በላይ እንደሆኑበት በመጥቀስም ጠላቶች ሲል በገለጻቸው አካላት ላይ እርምጃ ለመውሰድ እንደሚገደድ ነው የሚያሳስበው። ይህንኑ የመንግስት መግለጫ በሚመለከት እንድምታው ምንድን ነው በሚለው ጉዳይ ሀሳብ የሰጡ ፖለቲከኞች ግን የተለያየ ግብረ መልስ ነው የሚያንጸባርቁት። የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ ከፍተኛ አመራር የሆኑት አቶ ሙላቱ ገመቹ መንግስት ህግን ማስከበር እኮ መደበኛ ስራው ነው በማለት ነው ህግና ስርዓት ለማስከበር የተለየ መግለጫ እንደማያስፈልግ የተናገሩት። ህግን እንዴት እንደሚያስከብር፣ በምን እንደሚያስከብርና ስርዓት እንደሚያሰፍን በህጎቻችን በግልጽ ተቀምጠዋል። ስለዚህ በየጊዜው እየተነሱ እንዲፍለጠው ወይም እንዲቆረጠው ማለት አስፈላጊ አይደለም ሲሉ አቶ ሙላቱ የመንግስትን ሰሞንኛ መግለጫ የተረዱበትን መንገድ ገልጸዋል። ሌላው አስተያየት ሰጪ የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል በበኩላቸው በመግለጫው የፖለቲካ ምላሽ የሚያሻቸው ጥያቄዎች መነሳታቸውን ይጠቅሳሉ። ሆኖም የመግለጫውን አንድምታ ዜጎች ወይም የተለያየ ሀሳብ ያላቸው ወገኖች የማስፈራራት መንፈስ ያለው ነው፣ በሰላማዊና በህጋዊ መንገድ የሚንቀሳቀሱ ወገኖችን ለማጥቃት ከበስተጀርባው የተወጠነ ይመስላል በማለት ነው አቶ ስንታየው የመግለጫውን ጥልቅ ይዘት ያስረዱት። የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ ስለዚህ መግለጫ ይዘት ሲናገሩ እነሱ የሚታያቸው ለእኛ ግን የማይታይ አደጋ አገሪቱ ከገጠማት መግለጫው አስፈላጊ ሊሆን ይችላል። አሁን አገሪቱ እየገጠማት ካለው የሆነ የተለየ ችግር ይፈጠራል ብለው በመረጃ ተንተርሰውና ገምተው ከሆነ መግለጫውን ያወጡት አስፈላጊ ሊሆን ይችላል። ነገር ግን ዋናው የመንግስት ስራ ህግና ስርዓትን ማስፈን መሆኑ መረሳት የለበትም ሲሉ ነው የመግለጫውን ይዘት ወቅታዊነትና አስፈላጊነት አቶ ጌትነት የሚያስረዱት። ሶስቱም አስተያየት ሰጪዎች መግለጫውን በሚመለከት አስፈላጊ ነው ወይ የሚለውን ጥያቄ በተመሳሳይ ያነሱ ሲሆን ህግ የማስከበር ስራ የመንግስት መደበኛ ኃላፊነት ነው የሚለውን ጉዳይም በተመሳሳይ ሁኔታ አውስተዋል።
ለሪፖርተር በቀጥታ ሀሳባቸውን ያጋሩት ሶስቱ ፖለቲከኞች ብቻ ሳይሆኑ የጠቅላይ ሚኒስትር ጽህፈት ቤት መግለጫውን ይፋ ባደረገበት ኦፊሴላዊ የፌስቡክ ገጽ ግርጌ አስተያየታቸውን የሰጡ ዜጎችን በተደጋጋሚ አስተጋብተውታል። መግለጫው ይፋ በሆነበት በዚህ ፌስቡክ ገጽ የአስተያየት መስጫ ግርጌ የሰፈሩ የዜጎች አስተያየት በግብአትነት ሊጠቀምባቸው ለፈለገ ሁሉ ብዙ ትልልቅ ቁም ነገሮች ይዘው እንደሚያገኛቸው ይገመታል። ሶረቲ ጅማ የተባሉ አስተያየት ሰጪ ዛሬ በመሬት ዘረፋ የተሰማሩ አመራሮችና ህገወጦች ዋና መደበቂያቸው አክቲቪስት በመግዛት ዝናቸውን መጠበቅ፣ በሌሎችም ላይ የስም ማጥፋት ዘመቻ ማካሄድ ነው ሲሉ በአስተያየታቸው ጠቁመዋል። ማቴዎስ ገለቦ ለሚታ በበኩላቸው የእርስ በእርስ ግጭት በመፍጠር የተጠመዱ ኃይሎች የህዝብ ስሜትን የሚኮረኩር አጀንዳ እየፈበረኩ በሐሰት ማሰራጨት ስራቸው ሆነዋል በማለት ለህግ ማስከበር ፈተና ያሉትን ችግር ተናግረዋል። ሰለሞን ወርቁ የተባሉ አስተያየት ሰጪ የህግ የበላይነት ካልተከበረ አገር እንደ አገር አትቀጥልም በማለት ነው የጉዳዩን ክብደት ያስቀመጡት። በዚሁ የጠቅላይ ሚኒስትር ጽህፈት ቤት የፌስቡክ ገጽ ላይ መግለጫውን በተመለከተ የተሰጡ አስተያየቶች እጅግ በርካታ ሲሆኑ በአስተያየቶቹ ላይም ተጨማሪ ውይይቶች ሲካሄዱም ተስተውለዋል። ህብረተሰቡ በዚህ አጋጣሚ ህግ የማስከበር እንዲሁም የዜጎችን ደህንነት የመጠበቅ ስራ የመንግስት መሰረታዊና መደበኛ ስራ መሆኑን በተደጋጋሚ ሀሳብ ሲሰጥበት ነው የተስተዋለው። ባለፈው ዓመት እንደ አውሮፓውያን አቆጣጠር ሚያዝያ 24 ቀን 2021 የብሔራዊ ደህንነት ምክር ቤት ዘንድሮ እንዳደረገው ሁሉ በወቅታዊ የደህንነትና የጸጥታ ጉዳዮች ዙሪያ መግለጫ አውጥቶ ነበር። ልክ እንደ ዘንድሮ ሁሉ የአምናውም መግለጫም በህግ የማስከበርና ስርዓት ማስፈን ዘርፍ የአገሪቱ ከባድ ፈተና እንደተጋፈጠች በሰፊው ያትታል። አገራችንን የተጫኗት ችግሮች በቀላሉ መወገድ ቢችሉ ጥሩ ነበር። ነገር ግን ተበታትነንና ተለያይተን ቀርቶ አንድ ላይ ሆነንም ልንፈታው ከባድ ሆኖብናል በማለት አገር እንዴት እንደሚፈርስ የቤት አፈራረስ ታሪክን ተምሳሌት በማድረግ ብዙ ሀሳቦችን ይዘረዝራል። ለውጡ ሲጀምር ብዙ ተስፋ ያደረጉ ወገኖች ዛሬ መናደድ ካለባቸው በራሳቸው የተሳሳተ ግምት ላይ ነው መናደድ ያለባቸው ሲል ቃል በቃል ያስቀመጠው የአምናው መግለጫ በተለያየ መንገድ በህዝብ ዘንድ መነጋገሪያ ፈጥሮ ማለፉ አይዘነጋም። የአምናው መግለጫ አገሪቱ የተሸከመቻቸው በማለት ብዙ ችግሮችን የዘረዘረ ሲሆን እነዚህ ችግሮች ለመፍታት ወሳኝ የመሰረት ድንጋይ የሚጥሉ ብሎ ካስቀመጣቸው የመፍትሄ እርምጃዎች አንዱ ደግሞ ያን ሰሞን ሊካሄድ በቀረበው ብሔራዊ ምርጫ በንቃት መሳተፍ የሚል ሀሳብን በጉልህ አንጸባርቆ ነበር። የዘንድሮ መግለጫ ከአምናውም ሆነ ከዚህ ቀደሞቹ ምን ለየው የሚል ጥያቄ እዚህ ላይ መነሳቱ አይቀርም። ስለ ሰሞንኛው የብሔራዊ ደህንነት ምክር ቤት መግለጫ ምልከታቸውን ያጋሩ የፖለቲካ ሰዎች ቢሆኑ ልክ እንደ አምናውና ካቻምናው ሁሉ የዘንድሮ መግለጫ ብዙ የተለየ ውጤት ይገኛል ብለው እንደማይጠብቁ ነው የተናገሩት። ፖለቲከኞቹ እንደሚናገሩት የብሔራዊ ደህንነት ምክር ቤቱ ያወጣው መግለጫ መንግስት በተግባር ካልተረጎመው በስተቀር ለተዘረዘሩት ችግሮች መፍትሄ አይገኝም። በሌላ በኩል ለውጡ መጀመር ካለበት መንግስት ህዝቡ እንዲህ ያድርግ ከማለቱ በፊት ራሱን መመልከትና እርምጃውን ከራሱ መጀመር አለበት የሚለውን ሀሳብም ፖለቲከኞቹ ይጋሩታል። የኦፌኮ ከፍተኛ አመራር አቶ ሙላቱ መንግስት እኮ ህዝብ ሰላሜን፣ ደህንነቴን፣ ጥቅሜን ያስከብርልኛል ብሎ የመረጠው የህዝብ ተቀጣሪ አካል ነው። የሪፖርተር ስራ በዝርዝር እንደሚታወቀው ሁሉ የመንግስትም ስራ በህግ ተቀምጧል፣ በግልጽም ይታወቃል። እነዚህን ኃላፊነቶች በመደበኛነት በተግባር መተርጎም እንጂ የተለየ መግለጫ ማውጣት አይጠይቅም። ህግ ጠዋት ከሰዓት ጨለማ ሳይባል ሁልጊዜ አለ። ኢትዮጵያም የምትመራው በህገ መንግስትና በህግ ነው። የመሬት ወረራን በማስቆም የህዝብን ጥቅም እናስጠብቃለን ይላሉ። እኛ በ30 ዓመታት እንዳየነው ግን መሬት በኢትዮጵያ የኢህአዴግና የብልጽግና ሲሆን እንጂ የህዝብ ሆኖ አያውቅም። ስለዚህ ህጉን ራሳቸው አክብረው ነው ማስከበር መጀመር ያለባቸው። መሬት የሚሸጥ የሚለውጠው ማን ነው? ሰው የሚያስረው ማን ነው? ህዝብ የሚያፈናቅለው ማን ነው? እኛ ሰራዊትም ሆነ የታጠቀ ኃይል የለንም። ሱዳን በሰሜን ምዕራብ በኩል ድንበራችንን ጥሳ የኢትዮጵያ መሬት ወራለች። ነገር ግን በኢትዮጵያ ግዛት ውስጥ መሬትን የሚወረውና እንደፈለገ የሚሸጥ የሚለውጠው ከመንግስት ውጭ ሌላ አካል የለም ሲሉ የተናገሩት አቶ ሙላቱ የወቅቱ የብሔራዊ ደህንነት ምክር ቤት መግለጫ በራሱ በመንግስት ላይ ጭምር መተግበር እንደሚኖርበት አብራርተዋል። የባልደራሱ አቶ ስንታየው በበኩላቸው መግለጫው በዋናነት አርፋችሁ ትገዙ እንደሆነ ተገዙ የሚል ይዘት የተጫጫነው መሆኑን ያሰምሩበታል። በዋናነት ሶስት አይነት ዜጎች አሉ ይላል። ከዚህ ጎን ለጎንም ተቃዋሚዎች አባሎቻችሁን ምከሩ ይላል። ሀሰተኛ መረጃ የሚያሰራጩና የሚሳደቡ ወገኖች በማለትም ይፈርጃል። እኔ እንደምታዘበው ከሆነ በብልጽግና ከፍተኛ አመራሮች ውስጥ ያሉ ሰዎች ናቸው የሚሳደቡትም ሆነ የተባለውን ነገር የሚገልጻቸው። መንግስት ውስጣዊ አንድነቱ ስለተፍረከረከና ስለተዳከመ እሱን ለመሸፋፈን ይመስላል የሰሞኑ መግለጫ የወጣው። መንግስት የራሱን ስርዓት አልበኝነት ቀጥቶ እርምጃውን ያሳይ። ከዚህ ውጪ ህወሓት በመውደቂያው ሰዓት እንዳደረገው የመግለጫ ጩኸቶች ሁሉ ይህ የተለየ ለውጥ አያመጣም በማለት ነው አቶ ስንታየው ሀሳባቸውን የሰጡት።
የእናት ፓርቲ ዋና ጸሐፊ አቶ ጌትነት በበኩላቸው መንግስት የተለየ ወይም እስካሁን ከገጠመኝ የሚከፋ የጸጥታ ችግር መኖሩን አረጋግጦ ከሆነ መግለጫውን ያወጣው ብዙም አያስገርምም። ነገር ግን ህዝብን ከህዝብ የሚያጋጩ በሚል ፓርቲዎችን በደፈናው የሚፈርጅ የሚመስል አገላለጽ በመግለጫው ተጠቅመዋል። ከዚህ በተጨማሪም የማያዳግም እርምጃ እንወስዳለን የሚል ጠንካራ ዛቻም ያሰማል። ኢመደበኛ በሚሉት ፋኖን በመሳሰለ ኃይል ላይ ለመዝመት የመከጀል ሀሳብ ያለውም ይመስላል። ዋናው ጥያቄ ግን በዚህ ሀገር የህግ የበላይነት ወይም የሰላምና የጸጥታ ጉዳይ ምንጭ የሆነው ማን ነው የሚለው ነው። ራሱ መንግስት፣ ትግራይ የመሸገው ኃይል፣ በኦሮሚያ የሚንቀሳቀሰው ወይስ የዜጎች መሰረታዊ ህይወት የመኖር መብት እንዲከበር የሚጠይቀው ነው የጸጥታ ስጋት የሚለው ጉዳይ ቢመለስ ይሻላል እላለሁ። የመሬት ወረራና የጸጥታ ስጋት የሚል መግለጫ ከሚሰጡ መተከል ሄድ ቢሉ ችግሩን ያገኙታል ሲሉ ነው አቶ ጌትነት በትክክል የኢትዮጵያ ችግር ለመፍታት ተብሎ መግለጫው ስለመውጣቱ በጥያቄ የሚያነሱት።